Waaqni jaangalaan nu haa dhaga'u. Waaqa kadhannaa nu haa dhaga'u. Waaqni barcuma shananii nu haa dhaga'u.
የገዳ ስርዓት ውስጥ ተካተው የማይዳሰሱ የዓለም ቅርስ ሆነው ከተመዘገቡ ባህሎች መካከል አንዱ ነው የኢሬቻ በዓል። የዘንድሮ የኢሬቻ በዓል እሴቶቹንና ባህላዊ ይዘቱን ጠብቆ እንዲከበር ለማስቻል ታዲያ በአዲስ አበባ ከተማ የተለያዩ ተግባራት እየተከናወኑ ሲሆን፣ ከትናንት መስከረም 18 ቀን ጀምሮ በሁሉም ወረዳዎችና ክፍለ ከተሞች በባዛርና በምክክር መድረኮች መከበር ጀምሯል። የበዓሉን እሴቶችና ትውፊቶችን በስፋት የማስተዋወቅ የፓናል ውይይቶችም በአዲስ አበባ ከተማ ደረጃ በሁሉም ክፍለ ከተሞች ተካሂደዋል። በለሚ ኩራ ክፍለ ከተማ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት በተካሄደው የፓናል ውይይት ላይ ከአጎራባቹ የለገጣፎ ለገዳዲ ከተማ የተውጣጡ አባ ገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሀደ ሲንቄዎችና ወጣቶች ተሳትፈዋል። የኢሬቻ በዓል በአንድነት የሚከበር የሰላምና የእርቅ በዓል በመሆኑ የፖለቲካ አመለካከቶች በበዓሉ መንጸባረቅ አይገባቸውም፣ በዓሉን በፍቅርና በሰላም ማክበር አለብን ያሉት የውይይቱ ተሳታፊዎች፣
እሬቻን ሁሉም ብሔር ብሔረሰብ ወጥቶ መተቃቀፍን፣ መፈቃቀርን፣ መውደድን ይማራልና የጋራ ነው የምናደርገው።
ይሄን እሬቻ አባያችንን እየሞላን ስለሆነ፣ ሁሉ ነገር ሞልቶ እየመጣ ስለሆነ፣ ከክፉ ነገር አምልጠን ለዛሬ እንዳበቃን ምስጋናውን ለመናገር ነው እሬቻ የምንሄደው። የማንንም ፖለቲካ እዛ ውስጥ ለማየት አንፈልግም። እግዚአብሔርን ለማመስገን ስለሆነ 3 ዓመት ጀምረናል። ምንም ችግር ሳይደርስብን እሬቻችን አክብረን ገብተናል። አሁንም ደግሞ አደራ እምላችሁ በሰላም በደስታ ወጥተን እንድንገባ አደራ እላችኋለሁ።
ኢሬቻ የጋራ ሀብታችን ነው ያሉት ውይይቱን የመሩት ከንቲባ አዳነች አቤቤ በዓሉ እሴቱን ጠብቆ በዓለም አቀፍ ደረጃ የተመዘገበ በመሆኑ ይህንን እሴት በጠበቀ መልኩ ሊከበር ይገባል ብለዋል።
የጋራ ሀብታችን ነው። ከኛም አልፎ ደግሞ የዓለም ሀብት ሆኗል። የዓለም ሀብት ስለሆነ እኛ ተንከባክበን በለጠ ለትውልድ ማስተላለፍ ላይ ጥረት እናደርጋለን። ያንን ለማድረግ በዋናነት እሬቻ እንዲመዘገብ ያደረገው፣ እንዲታወቅ ያደረገው የገዳ ስርዓት የዲሞክራሲ ፋና ወጊ የተባለበት እሴቱ ነው። እሴቱን ጠብቀን ማክበር፣ እሴቱን፣ ውበቱን፣ ድምቀቱን ጠብቀን ማክበር የበለጠ በዓሉ እንዲከበር ብቻ ሳይሆን እኛን ያስከብረናል።
በልደታ ክፍለ ከተማ እሬቻ የሰላምና የአብሮነት ተምሳሌት በሚል የተካሄደው የፓናል ውይይት ተሳታፊዎች በዓሉ የኢትዮጵያውያን አኩሪ መገለጫ በመሆኑ ድምቀቱን ጠብቆ በሰላም እንዲጠናቀቅ መስራት አለብን ብለዋል።
በዓሉ በሰላም እንዲያልፍ ሁሉም እንቅልፉን አጥቶ መስራት መቻል አለበት። በሰላም ወጥቶ በሰላም እንዲገባ እያንዳንዱ እዚህ ያለ ሰው ኃላፊነት መውሰድ መቻል አለበት።
ኢትዮጵያነት የሚያሰኝ ምን አይነት አኩሪ በዓል አላቸው ከሚያሰኙት በዓሎት አንዱ እሬቻ ነው። ስለዚህ የመላው የኢትዮጵያ ባህል መሆኑ ታውቆ ኢትዮጵያኖች ለነዚህ ታሪካዊ ለሆነ ጠላቶቻችንና ባንዳ መክፈት መቻል የለብንም። ነቅተን መጠበቅ ይኖርብናል።
ውይይቱን የመሩት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለሰ አለሙ በዓሉ የአንድነታችን መገለጫ በመሆኑ በዓሉን ለማወክ የሚሞክሩ ጸረ ሰላም ኃይሎችን በመጠበቅ በሰላም እንዲከበር መስራት አለብን ብለዋል።
የተለያዩ ፍላጎትና አጀንዳቸውን ወደየበዓላቱ ይዘው የሚቀርቡ የግጭት ነጋዴዎች ደግሞ አልጠፉም። ስለዚህ እነዚህንም ህብረተሰቡ በደንብ አውቆ በዓሉ ሰላማዊ እንዲሆን መትጋት የሚገባን መሆኑን ያመላክታል። ስለዚህ መላው ህዝባችን የጸጥታ ኃይሉና አመራሩ ደግሞ የበለጠ ተጠናክሮ ደግሞ ስለሚጠብቁ ይህኛውንም በዓል በሰላም እናከብራለን ብቻ ሳይሆን አንድነታችን የበለጠ አጠናክረን በውስጥም ክፉ ፍላጎት ላላቸው በውጭም ኢትዮጵያን ማዳከም የሚፈልጉ ኃይሎች የማይሳካላቸው ስለመሆኑ የሚያረጋግጥ መልእክት የማስተላለፍ ኃላፊነት ከፊታችን አለ ማለት ነው።
በቂርቆስ ክፍለ ከተማ በተካሄደ መድረክ ክፍለ ከተማው የሕዝባዊና ሃይማኖታዊ በዓላት ማክበሪያ በመሆኑ በዓላትን በድምቀትና በአንድነት ማክበርን ለምደነዋል ይላሉ ተሳታፊዎቹ።
ነገም ይሁን ከነጎዲያ በሆራ አርሰዲ ለሚከበረው የኢሬቻ በዓል ሰላማችንን አስጠብቀን እንዴት እንሂድ ለሚለው ሰላም አማራጭ አይደለም። ሰላም አማራጭ አይደለም። ሰላም ለህዝቦች መሰረታዊ ነገር ነው። ኢሬቻ ደግሞ የሰላም የደስታ፣ የፍቅር፣ የመተሳሰብ መገለጫ ነውና ይህንን ሰላማችንን ለማስጠበቅ እኛ ከየትኛውም አካል ገፊ አንፈልግም።
የውይይት መድረኩን የመሩት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የኢሬቻ በዓል የምስጋናና የእርቅ በመሆኑ በድምቀት ልናከብረው ይገባል ብለዋል።
የኢሬቻ በዓል ሲከበር ስለ ፍቅር፣ ስለ አንድነት፣ ስለ አብሮነት፣ ስለ ነገ ትልቅ ተስፋ ብርሃን መጣልን የሚል ህዝብ፣ ጨለማውን ተሻግረን ወደ ብርሃን እየመጣን ነው የምስራች የሚል ህዝብ፣ ይኸው መስቀል ብርሃን ነው የሚል ህዝብ ባለቤት ይሆን የዛ መሪ የሆን ህዝቦች ነንና እኛም መሪዎቹ እድለኞች ነን ብዬ አስባለሁ። ይህን እድል መጠቀም የምንችለው ግን ህዝባችን ቀዳዳዎችን እያየ መድፈን ሲችል ነው። ጉድለቶችን እያየ ማረም ሲችል ነው። ዋናውን ጠላት ስናሸንፍ፣ ዋናውን ኃይል ስናንበረክክ አገር ሰላም ትሆናለች።
በአዲስ ከተማ ክፍለ ከተማ በተካሄደ የውይይት መድረክ የኢሬቻ በዓል የአንድነትና የመቻቻል በዓል ነው፣ በመሆኑም በድምቀትና በሰላም እንዲከበር ኃላፊነታችንን እንወጣለን ብለዋል ተሳታፊዎች።
ህዝቡ ከዚህ ሃይማኖት ከነዚህ ሁሉ ሃይማኖት ወደ ባህሉ የሚጎርፍበት ስለሆነ፣ ብሔር ብሔረሰቡንም ያቀናጀ ስለሆነ የፍቅር፣ የአንድነት፣ የብልጽግና ተምሳሌት።
የኢሬቻ በዓል የመላ ኢትዮጵያውያንና የአፍሪካ ብሎም የመላው ዓለም ሀብት በመሆኑ ጠብቆ ለትውልድ ማስተላለፍ ይገባል ያሉት ደግሞ የውይይት መድረኩን የመሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ ናቸው።
ይህ በዓል ከኦሮሞ አልፎ የመላው ኢትዮጵያውያን በዓል ሆኗል። ከኢትዮጵያውያን አልፎ የአፍሪካውያን በዓል ሆኗል። ከአፍሪካውያን አልፎ ደግሞ የመላ ዓለም ሀብት ሆኗል። ስለዚህ ይሄን በዓል ጠብቆ ለትውልድ ማስተላለፍ፣ ይሄን በዓል በአግባቡ ተጠቅሞ ለሀገር ብልጽግና፣ ለሰላም፣ ለአብሮነት መጠቀም በዚህ ወቅት በጣም አስፈላጊ ነው።
ኢትዮጵያውያን የመስቀልን በዓል በድምቀት እንዳከበርነው ሁሉ ኢሬቻንም በተመሳሳይ ሁኔታ በድምቀትና በአንድነት ማክበር አለብን ያሉት ደግሞ በኮልፌ ቀራኒዮ ክፍለ ከተማ የተካሄደውን የውይይት መድረክ የመሩት የአዲስ አበባ ከተማ ምክር ቤት የመንግስት ረዳት ተጠሪ አለማየሁ እጅጉ ናቸው።
ኢትዮጵያውያን ልክ የመስቀልን በዓል በተባበረ ክንድ እጅግ በጣም በደመቀ ሰላማዊነት እንዳከበር ነው፣ ኢሬቻንም በሰላማዊነት ሳንለያይ ስናከብር ኢትዮጵያውያን ደስ ይላቸዋል። የኢትዮጵያ ወዳጅ የሆነ ሁሉ ይደሰታል። ጠላቶቻችን ደግሞ አንገታቸውን ይደፋሉ።
በጉለሌ ክፍለ ከተማ በዓሉን በድምቀት ለማክበር መዘጋጀታቸውን የፓናል ውይይት ተሳታፊዎች የተናገሩ ሲሆን በዓሉ ጾታንና እድሜን ሳይለይ የሚከበር በመሆኑ በአንድነትና በድምቀት ሊከበር ይገባል ያሉት ደግሞ በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ቢሮ ኃላፊ ሂክማ ከሬድን ናቸው።
ልክ የመስቀል ደመራ በዓልን በክብር፣ በጸጋ፣ በደስታ እንዳሳለፍን ሁሉ ሁላችንም ጆሮአችንን ዓይን አድርገን አካባቢያችንን በሙሉ መጠበቅ ነው የሚገባ።
እድሜ አይለይም፣ ጾታ አይለይም። ሁሉም ሰው ወጥቶ ፈጣሪውን የሚያመሰግንበት ነው። ሁሉም ሰው ስለ ሰላም የሚያወራበት ነው። ሁሉም ሰው ስለ አንድነት የሚያወራበት ነው ማለት ነው። የሚነጋገርበት ነው። እርቅ፣ ሰላም የሚሰብክበት ነው። አብሮነትን እና አንድነትን የሚያጠናክርበት ነው።
የኢሬቻ በዓል የዓለም ቅርስ፣ የኢትዮጵያን ከጫፍ እስከ ጫፍ ያስተዋወቀ የምስጋናና የሰላም ትውፊት ያለው በዓል በመሆኑ ለበዓሉ በድምቀትና በፍቅር መከበር ሁላችንም ኃላፊነታችንን እንወጣ ሲሉ ከንቲባ አዳነች አቤቤ ጥሪያቸውን አቅርበዋል።
ሊከፋፍሉን የሚፈልጉ አካላት በዚህ ወቅት እንዴት እየሰሩ እንደሆነ ታውቃላችሁ። በዓላቶቻችን የአደባባይ በዓል በመሆናቸው ምክንያት በዚህ የአደባባይ በዓልን ለእውቀታቸው መጠቀም፣ በጦር ሜዳ የደረሰባቸውን ሽንፈት እዚህ አዲስ አበባ ላይ ለማካካስ መፈለግ፣ እኛ ደግሞ ተከፋፈሉ ሲባል የበለጠ አንድነታችን የሚጠነክር፣ ተራራቁ ሲባል የምንቀራረብ፣ ተበታተኑ ሲባል የምንሰባሰብ፣ ከሁሉም በላይ በሀገራችን ጉዳይ ምንም አይነት ክፍተት የማንሰጥ ብርቱና ጽኑ ሕዝቦች መሆናችንን በእነኚህ በዓላቶች ማሳየት አለብን።
Biyya keenya nagaa nu haa godhu. Mangistii keenya nagaa nu haa godhu.